ትዳር ሁለት መሰረታዊ ነገሮችን ይፈልጋል ብዬ አምናለሁ።
ቀጥተኛ ሽያጭ ላይ እንደምትሰራ ነግረኸኛል።
ቢራ ፋብሪካ ነው የሰራሁት 9 ዓመት። ብዙ የቢራ አድናቂ ግን አይደለም። በልቼ ማደር ስላለብኝ እየሰራሁ መጥቻለሁ።
በትዳር ህይወት ውስጥ የተጠቀምክበት ምክር ካለ እስቲ።
ባል ነኝ፣ አባት ነኝ፣ ቤት ውስጥ የለሁም። የምሮጠው ለእነሱ፣ የማስፈልገው እኔ ነኝ።
ሳትፈልግ አይምሮ ውስጥ የተቀመጠው ነገር ነው።
ራስህን ብታገኘው ግን ታገባዋለህ። ራስሽን ብታገኘው ግን ታገቢዋለሽ። የመጀመሪያ ደሞዜ 3000 ብር ነው የነበረው። ከዛ finally ከ9 ዓመት በኋላ ልወጣ ስል 14,000 ብር የሆነው ደሞዝ።
ትርጉም ያለው ለውጥ ተለወጥኩበት የምትለው አጋጣሚ የቱ ጋር ነበር?
2 ዓመት ተሸካሚ ሆኛለሁ።
ሰላም፣ እንደምን አለክ?
እግዚአብሔር ይመስገን፣ እንደምን አለ?
እግዚአብሔር ይመስገን። እንግዳችን ሆነህ እዚህ ስለተገኘህ በጣም አድርጌ አመሰግናለሁ።
አመሰግናለሁ። እኔም በጣም ስለጋበዛችሁኝ።
መልካም፣ ፕሮግራማችንን ራስን ከማስተዋወቅ እንጀምር።
አመሰግናለሁኝ። ዲያቆን የሺጥላ ደፍርስ እባላለሁኝ። ባለትዳር የሁለት ልጆች አባት ነኝ። እንደ profession applied chemistry ነው ያጠናሁት። ከ2013 ጀምሮ ደግሞ በቅጡ ከህይወት ዓላማዬ ተገናኝቼ የግል ስብዕና ኢንዱስትሪ እና ቀጥተኛ ሽያጭ ላይ ነው እየሰራሁ ያለሁት። የህይወት ዓላማዬ ማስተዋልና ጥበብ ያለው ገንዘቡን እየከፈለ የሚያገለግል ካህን በመሆን መኖር ነው። አመሰግናለሁ።
አሁን የምትሰራው ባጠናው የስራ ዘርፍ ላይ ነው?
አይ አይደለም፣ ለሱ 9 ዓመት ያክል ሰርቻለሁኝ። አሁን ከህይወት ዓላማዬ ከገጠመ ነገር ጋር ነው እየሰራሁ ያለሁትኝ። የግል ስብዕና ኢንዱስትሪ እና ቀጥተኛ ሽያጭ ላይ ነው።
የግል ስብዕና እንዴት ትገልጸዋለህ? ወይም ደግሞ የግል ስብዕና የምንለው ምንድን ነው?
ግል ስብዕና ማለት ያው ከቋንቋው ራሱ personal development ነው። ራስን ስለማሳደግ የሚያነሳ፣ ከራስ ጋር ስለመገናኘት የሚያወራ ኢንዱስትሪ ነው። እንደ ኢንዱስትሪ እንደው ዝም ብለን ጥቅልል አድርገን እናስቀምጠው ካልን ግን ሰው የተሰጠውን ትልቁን ሀብቱን አእምሮን ለሚፈልገው ጉዳይ እንዴት መጠቀም እንዳለበት የሚያውቅበት ኢንዱስትሪ ነው። ትልቅ ኢንዱስትሪ ነው። እኔ ሰዋዊ ኢንዱስትሪ፣ ሰብአዊ ኢንዱስትሪ ይለዋለሁ።
አንድ ሰው ደግሞ የራሱን የእድገት ጉዞ ለመጀመር የተለያዩ መጀመር ያለባቸው የራሱ እርምጃዎች አሉና ትክክለኛውን የእድገት ጉዞ ለመጀመር ሰዎች መራመድ አለባቸው የምትላቸው እርምጃዎች ምን ይመስላሉ?
በብዙ ልንፈርጀው እንችላለን፣ ግን ከሰውነት መጀመር አለበት ብዬ ነው የማምነው። ከሰውነት መጀመር ማለት እኔ ማነኝ ከማለት መጀመር፣ የሰውነትን ክብር፣ የሰውነትን ማንነት ከማወቅ መጀመር ያስፈልጋል። ሰውን ሰው ያሰኘው ትልቁ ነገሩ አእምሮ ጠባዩ ነው። አእምሮን በማወቅ ሂደት ውስጥ ማነኝ የሚለውን ጥያቄ ወዲያው ይመልሳል። ስለዚህ ከህይወት ዓላማው ይገናኛል። ከሱ ጀምሮ የት መድረስ ነው የምፈልገው፣ ምን ማድረግ ነው የምፈልገው፣ መቼ ነው እዚህ መድረስ የምችለው፣ በምን አይነት መልኩ፣ ይሄ አእምሮን እሱን ከማወቅ ቢጀምር ሰው የሚፈልገውን አይነት እድገት ማደግ ይችላል። አለበለዚያ አቅጣጫ የሌለው ህይወት ነው የሚመራው። ባዮሎጂ ህይወት ያላቸውና ህይወት የሌላቸው ብሎ አስተምሮናል። Revolution እና ህይወት ያላቸውና ህይወት የሌላቸው ብሎ ሲል ህይወት ያላቸውን በሁለት ነው የሚከፍለው፣ እንስሳና እጽዋት። እና እንስሳት ውስጥ ሰው አለ። ሰው ግን እንስሳ አይደለም። መጽሐፍ ቅዱስም ማለት ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ይላል። ሰው ማንነቱን ክብሩን ካለማወቁ የተነሳ እንደ እንስሳ ተቆጠረ። ስለዚህ የተማርነው ትምህርት በብዛት እንደዚህ መብላት፣ መጠጣት፣ መተኛት፣ መነሳት አይደለ? ህይወት ያላቸው እንስሳት ብሎ እንስሳት ጠባያቸው ምንድን ነው ብሎ ሲል መብላት፣ መዋለድ፣ መጠጣት፣ መተኛት፣ መነሳት፣ መሞት፣ እንዲህ ያለ የሰው ኑሮ የለም። ስለዚህ ሰው በቅጡ ከእንስሳትም የተለየው በዚህ ነው። ከማንነቱ የተጋባ ለታ የት መድረስ እፈልጋለሁ፣ ማነኝ የሚለውን የመለሰ ለታ አቅጣጫ ያለው ህይወት መምራት ይጀምራል።
ትርጉም ያለው ለውጥ ተለወጥኩበት የምትለው አጋጣሚ የቱ ጋር ነበር ያንተ?
ከህይወት ዓላማ የተገናኘሁበት ግል ስብዕና ጋራ በፌስቡክ ነው የተዋወቅኩት by the way። እና በህይወትም በጣም ጥያቄ ውስጥ ነው የነበርኩት። ጥያቄ ውስጥ ማለት መኖር የምፈልገው አይነት ህይወት አለ እና የመጣሁበት መንገድ የምፈልገውን አይነት ህይወት እየሰጠኝ አልነበረም። በቃ ህይወት እንደዚህ ነው ማለት ነው የሚኖረው፣ በቃ መብላት፣ መጠጣት፣ መተኛት፣ መነሳት፣ መሄድ እና ደግሞ ልጆች አሉኝ። የልጆቼም ህይወት እያሳሰበኝ መጣ። በቃ እነሱ እኔ እሺ በላው ጠጣው እዚህ ደረስኩኝ፣ እነሱም ይሄንን ነው የሚኖሩት፣ እንዲህ ነው ማለት ነው የሚል ጥያቄ ውስጥ በነበርኩበት ሰዓት ነው ከሰብዕና ኢንዱስትሪ ጋር የተገናኘሁት። ከዛ purpose የሚባል ስልጠና ሰለጠንኩ። የህይወት ዓላማ፣ ራዕይ ይህንን ይዞ ስለምን ምንም የማውቀው ነገር የለኝም። ከዛ በፊት አእምሮ እንዴት እንደሚሰራ አላውቅም። እና ከሱ ጋራ ተገናኘው። 2013 መስከረም 27 ነው የተገናኘሁት ከጉዳዩ ጋራ። ከዛ ያው process አለው። በ process ኡ አንድ 4 ወር ምናምን ፈጅቶብኛል በደንብ ከጉዳዩ እስክገናኝ። ከዛ purpose ኤን አስቀመጥኩ።
ህይወት ዓላማዬን በደንብ አድርጌ ያስቀመጥኩ። የዚያን ጊዜ አረፍኩኝ። Because በጣም ብዙ ስሮጥባቸው የነበሩ ጉዳዮች ነበሩ፣ በጣም ብዙ ማለት ነው። እና this is me ማለት የቻልኩትም ከዛ በኋላ በቃ እኔ ማለት ይሄ ነኝ። ስለዚህ ልኖረው የሚገባኝ የመጣሁበት purpose ኤ የእኔ የግል የህይወት ዓላማ ይሄ ነው። በዛ የህይወት ዓላማ ደግሞ ራዕይን አስቀመጥኩ። እሱ ትልቁ በእኔ በህይወት ውስጥ እርፍ እንድል ያደረገኝ moment ነው።
መልህቅ በማማከርና በማሰልጠን ረጅም ጉዞን ተጉዞ እነሆ 4 ዓመታትን አስቆጥሯል። በእነዚህ 4 ዓመታት ውስጥም እጅግ በጣም ብዙ በአለመግባባትና በችግር ውስጥ ያሉ ትዳሮችን በመታደግ፣ የዘመሙ ቤቶችን በማቃናት በብዙ ሰዎች ዘንድ ተወዳጅነትን ያገኘ ተቋም ነው። በሚያቀርባቸው የቲክቶክ እና የዩቲዩብ ቪዲዮዎች እጅግ በጣም ውድ የሆኑ የሀገር ውስጥና የውጭ ሀገር ደንበኞችን አፍርቷል። እናም የአራተኛ ዓመት የምስረታ በዓላችንን ምክንያት በማድረግ ከኛ ጋር በአጋርነትና በቤተሰብነት መስራት ለምትፈልጉ የ15% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ለበለጠ መረጃ በስልክ ቁጥራችን 0977 4050 ላይ ደውሉልን። ወደ ትዳር ሀሳብ እንሂድና በእምነት ጠንካራ መሆን ሰዎች በጣም ስኬታማ የሆነ ትዳር እንዲኖራቸው ያደርጋል የሚባል እሳቤ አለና እስቲ እዚህ ላይ እናውራ።
እሳቤ ሳይሆን እውነት ነው። መጽሐፍ ቅዱስም ስንመለከት ሰዎች ከእግዚአብሔር ጋር ባላቸው ግንኙነት እሱን ብቻ ይዘው በመሀላቸው እግዚአብሔርን ከተው በማመናቸው የተነሳ ብቻ ጥግ ድረስ አብረው እንዲሄዱ አድርጓቸዋል። ትዳር ሁለት መሰረታዊ ነገሮችን ይፈልጋል ብዬ አምናለሁ። ማለት ስፈልገውም የነበረው ትዳር እሱ ነው፣ ያገኘሁት እሱ ነው፣ እግዚአብሔር ይመስገን። በጎነትና መተማመን ያለው። በጎነቱ እኔ ጋር ነው። እኔ ነኝ በእሷ ጫማ እያሰብኩኝ እሷ በእኔ ጫማ እያሰበች ሲሆን በጎ መረዳዳቱ ይኖራል። ምን ለማለት ፈልጋ ይሆን፣ እኔ እንደፈለግኩትኝ ሳይሆን እሷ በተናገረችበት ልክ ለመረዳት፣ እሷም በዚያ ልክ። ከዛ ሌላኛው ደግሞ ማመን ነው። እግዚአብሔርን ያመነ ሰው አየችኝ አላየችኝ እያለ አያወራም፣ አይሄድም፣ አይኖርም። ምክንያቱም እግዚአብሔር የሌለበት ቦታ፣ እግዚአብሔር የማይሰማበት አይነት፣ የማይሰማበት ጊዜ የለምና ማለት ነው። ስለዚህ እሱ ሲኖር መተማመኑን በደንብ ይጨምራል። መንፈሳዊነቱን በዛው ልክ ከፍ ይላል። ፈሪሃ እግዚአብሔር ይኖረዋል። በዚያም ደግሞ የተገናኙ ጥግ ድረስ ነው፣ መለያያቸው ሞት ነው። እዛ ድረስ መሄድ እንዲችሉ ያደርጋቸዋል። ምንም የማይመች ነገር ቢኖር እንኳን እግዚአብሔርን ብለው ያስቀጥሉታል።
በጣም ቆንጆ። በኦርቶዶክስ ቤተክርስቲያን ውስጥ ደግሞ ሁለት አይነት የጋብቻ ስነ ስርዓት አለና ግማሾች በተክሊል ያገባሉ፣ ግማሾች ደግሞ በቁርባን ያገባሉና የሁለቱ ልዩነት ምን ይመስላል? ጠቀሜታውስ ምንድን ነው የሚለውን ደግሞ እስቲ።
እግዚአብሔር ያለበት ጋብቻ ሲፈጸም በስጋ ወደሙ በቅዱስ ቁርባን የሚፈጽሙ ሰዎች፣ በሱ ብቻ የሚፈጽሙ ሰዎች ማስባን ይባላል። የማስባን ጋብቻ ይባላል። በስጋ የስጋ ድንግልናቸውን ያጡ፣ በተለያየ ምክንያት በተለያየ ጊዜ በሱ ያጡ ሰዎች በስርዓተ ቁርባን ጋብቻቸውን ይፈጽማሉ። ሌላኛው ደግሞ ድንግልናቸውን ንጽህናቸውን ጠብቀው የመጡ ደግሞ ቤተክርስቲያን አክሊል ትሸልማቸዋለች ስለ ድንግልናቸው፣ ስለ ንጽህናቸው። ስለዚህ በስርዓተ ተክሊል ይፈጸምላቸዋል ማለት ነው። ሁለቱም ጋብቻዎች ቅዱስ ጋብቻ ይሰኛሉ። ቅዱስ ያሰኛቸው በመካከላቸው ምንድን ነው? ሶስት ጉልቻ ሲባል፣ ሶስት ጉልቻ በነገራችን ላይ አንድ ባል፣ ሁለት ሚስት፣ ሶስተኛው መለኮት እሱ ያለበት ነው። ጉልቻውን ወደዚህ አድርገሽ ድስቱን እንጣድ ብለን ብንል መቆም አይችልም። እንግዲህ እግዚአብሔር ያጣመረውን ሰው አይለየው። እግዚአብሔር በመካከሉ ያለበት ትዳር ያለበት ጋብቻ ነው እና ቅዱስ ጋብቻ ይሰኛል። ጋብቻ እንትና ከእንትና ጋር ብቻ።
በጣም ቆንጆ ሀሳብ አንስተናል። አሁን ደግሞ ባልና ሚስት መንፈሳዊ ሕይወት እንግዲህ የጋራም ነው የግልም ነው እና በየግል ራሳቸው እንዴት በመንፈሳዊ ሕይወታቸው ሊያዳብሩ ወይም ደግሞ ራሳቸው ላይ ሊሰሩ ይገባል ትላለህ?
ከቃል እግዚአብሔር አለመራቅ በጣም ትልቁና መሰረታዊ ጉዳይ እሱ ነው። ስለዚህ ሰው በትዳር ዓለም ውስጥ ራሱን ከቃል እግዚአብሔር ያራቀ ለታ ያው የሆነ ሰዓት የሆነ ነገር ይሆናል፣ ያለ ይመስለዋል፣ ያለሽ መስለሻል፣ ተበልተሻል፣ አልቀሻል አይነት ህይወት ይኖራል ማለት ነው። ሩጫው by the way ይገጥመኛል። ባል ስትሆኚ ቤተሰቤን ማስተዳደር አለብኝ ምናምን ብለሽ ሩጫው ውጭ ነው የሚሆነው። እና ቅድም ካልኩሽ 2013 ላይ balance የሆነ ህይወት ስለመምራት አንድ ስልጠና ወስጄ ነበረ፣ ሀያል ሂደት የተሰኘ ስልጠና፣ እና life ን balance አድርጎ ስለመምራት ሰምቼ ነበረ። ከዛ በፊት በነበረኝ 10 ሰዓት ተኩል 11 ሰዓት እወጣለሁ ጠዋት፣ ራይድ እሰራለሁ እስከ 2 ሰዓት ድረስ። ከዛ 2 ሰዓት ተኩል ስራ ቦታ እገባለሁኝ በኬሚስትሪው። ከዛ ማታ 11 ሰዓት፣ ከ11 ሰዓት በኋላ ራይድ አበራለሁ። ማታ 4 ሰዓት ተኩል 5 ሰዓት ድረስ እሰራለሁ። እና የኔ life ይሄን የነበረው 2012 በጣም ከባድ ነው። ግን በቃ ቤተሰቤን ማስተዳደር አለብኝ። ያው ስንት ቤተሰቤን ማስተዳደር ያለብኝ ኃላፊነቱ እኔ ጋር ነው። ኮሮና ነው የነበረው። እሷ ወልዳ ቤት ውስጥ ነው የነበረችው። እዛ ሆኜ እኔ ያውን እሰራለሁኝ ብዬ ቤት ነው የነበረችው። ሁለተኛ ልጃችንን ወልዳ፣ ስለዚህ life እንዲህ ነው የነበረው ማለት ነው። እና ብዙ ሰዓቴን የምሰጠው ገንዘብ ለማግኘት ነው። እና በሚባለው ልክ ደግሞ ገንዘብ እያገኘሁ አልነበረም። በዚህ ውስጥ ምን ተከሰተ? ህይወትን balance አድርጎ ስለመኖር ሰባት የህይወት ዘርፎች አሉ። በሰባቱም የህይወት ዘርፉ ሰው የሚፈልገውን ጉዳይ አስቀምጦ ሰባቱንም የህይወት ዘርፉን መኖር አለበት የሚል እና በመንፈሳዊ ህይወቱ፣ በቤተሰብ ህይወቱ፣ በእውቀት፣ በጤና፣ እነዛን ሰማሁ እና ህይወቴን ሳየው ገቢ ጋራ ነው ያለው። ጊዜ ማለት ህይወት አይደል? ከጠዋት እስከ ማታ የምሮጠው ለገንዘብ፣ ባል ነኝ፣ አባት ነኝ፣ ቤት ውስጥ የለሁም። የምሮጠው ለእነሱ ነው። የማስፈልገው እኔ ነኝ። እኔ ግን የለሁም። ከሆነ ጉዳይ ጋር እንዲህ ቻርጅ ባልደረግ ኖሮ ምን አይነት ህይወት ነበር የምኖረው? ከዛ በኋላ ባለኝ ጉዳይ ውስጥ ባል ለመሆን፣ አባት ለመሆን፣ በትክክልም ልጆች ከእኔ ከማመጣው ገንዘብ በላይ የኔን ፍቅር ይፈልጋሉ፣ ያስፈልጋቸውማል። ባለቤቴም ጋር ያየሁት ያን እና ያልኩሽ ከሰብዕና ኢንዱስትሪ ጋር በመገናኘት ካገኘኋቸው በጣም በረከቶች ብዬ ከምላቸው ነገሮች መካከል አንዱ ባልና አባት መሆን እንዲችል እና ራሱ ጋራ መስራት ካልቻለ እንደዚህ ቻርጅ የሚያደርጉ ነገሮች ላይ ስልጠናዎች ሊሆኑ ይችላሉ፣ ቃለ እግዚአብሔር መስማት ሊሆን ይችላል። ሁል ጊዜ ከዛ ቻርጅ ጸሎት ሊሆን ይችላል። ከዚህ ከራቀ ያው በቃ የሆነ የሚኖር ኑሮ አለ፣ ሮቦት አይነት ኑሮ ይሆንበታል።
እንግዲህ ትዳር ትልቅ ተቋም ነው ሁሌ የምንላለን እና በመካከል ግን አለመግባባቶች ሊኖሩ ይችላሉ እና በመንፈሳዊ ህይወትም በትዳር ህይወት ውስጥም ይቅር መባባል እስከምን መሆን አለበት?
ልጅ አባቱን ላገባ ነው ብሎ ይለዋል። ላገባ ነው ሲለው ይቅርታ ጠይቅ አለው። ለምን አለው። ይቅርታ ጠይቅ አባት አሁን ይመልስለት። ከዛ እሺ ይቅርታ ጠይቃለሁኝ ግን at least የምጠይቅበትን ምክንያት ምናምን አስረዳኝና ይቅርታ ልጠይቅ አለው። ይቅርታ ጠይቅ ያለምንም የሆነም ያደረግኩትኝን ምናምን ነገር ንገረኝ፣ ከዛ ጉዳዩን አይቼ ከዛ በኋላ ይቅርታ ጠይቃለሁ አለ። አሁንም አባት ይቅርታ ጠይቃል። ከዛ መጨረሻ ላይ እሺ በቃ ይቅርታ አለው። አሁን ማግባት ትችላለህ። ለምንድን ነው ያለ ምክንያት ይቅርታ መጠየቅ? ሁሉም ነገር በምክንያት መሆን አይጠበቅበትም ለይቅርታ። የዚህ ትዳር ውስጥ ከሚያስፈልግ መሰረታዊ ነገሮች መካከል አንደኛው ያለ ምክንያት ይቅርታ መጠየቅ ማለት እንደሆነ እንዲህ ተፈጥሮ ምን ማለት ላይጠበቅብህ ይችላል። አንድ ይቅርታ ብዙ ታሪክ ትቀይራለች፣ ያረግባል፣ መሬት ያወርዳል። ከዛ ቀጥሎ ያለውን discussion፣ ቀጥሎ ያለውን ውይይት በደንብ አድርጎ መግባባት እንዲቻል ያመጣል። ስለዚህ ያለምንም ምክንያት ይቅርታ መጠየቅን መልመድ ትዳር ውስጥ በጣም ከሚያስፈልጉ fuel ከሚባሉ ነገሮች መካከል አንደኛው። አብሮ ሲኖሩ ምንም መጋጨት የለውም ፍጹም የሆነ ነገር አለው ምናምን ማለት አይደለም። ጥርስ ምላስን ነክሶት አያውቅም። በጣም ነው የሚያመው። ግን ጥርሱን ነቅሎ ጥሎ የሚያውቅ ሰው የለም። ምላሴን ለምን ነከስከው ብሎ ቀኝ እግር ግራ እግርን አጋጭቶት ምናልባት ወድቀ ተሰብረ ሊሆን ይችላል። አንተ ቀኝ እግሬን ይሄን ያደረግከው ብሎ እግሩን ቆርጦ የጣለ ሰው የለም። ምክንያቱም አካሉ በቃ አሞታል። ህመሙን ለጊዜው ቻል አድርጎ ያልፋል፣ የፈለገው አይነት ነገር ቢሆን። ስለዚህ በትዳር ውስጥ ጥርስ ምላስን ነክሶት እንደሚያሳምም ሁሉ የሚያም ነገሮች ሊኖሩ ይችላሉ። የሚታከሙት በይቅርታ። ቅዱስ ዮሐንስ አፈወርቅ ባለትዳሮችን ሲመርቅ እጅና ዓይን ያርጋችሁ ይላል። ዓይን ሲያለቅስ እጅ ይጠርጋል አይደል? እጅ ሲቆስል ዓይን ያለቅሳል። የአንድ አካል ነው። በእንዲህ አይነት ልክ የሚኖርበት ነው። ምናልባት የእሷ ማኩረፍ ያንተ ማኩረፍ ነው። የእሷ መረበሽ ያንተ መረበሽ፣ የኔ መረበሽ የእሷ መረበሽ፣ አንድ አካል ነን ብሎ ሲያስብ እና ይሄ የሚታከምበት መድኃኒቱ ይቅርታ።
ችግሮች ይፈጠራሉ በመሀል በትዳር ህይወት ውስጥ እና አስቸጋሪ ጊዜያት ባለትዳሮች በሚኖሩባቸው ጊዜ ውስጥ መሪዎችን ማግኘት የሚችሉት እንዴት ነው? እንዴት ከቤተ ክርስቲያን አገልጋዮች ምክር መቀበል ይችላሉ?
እንግዲህ አንድ ባለትዳር አንድ የንስሐ አባት ይኖረዋል። የሚያማክረው ማለት ጓዳ ጎድጓዳውን የሚያውቅለት ንስሐ አባት ይኖረዋል። ስለዚህ አለመግባባቶች በሚከሰቱበት ሰዓት የመጀመሪያው መሄጃው ማለት እንግዲህ በመሀላችን ተገኝ ብለው ያሉት መለኮት ከሚገኝባቸው ወይም ደግሞ መስመር ከሚያስይዟቸው ያንን የገቡትን ቃል ብትደክም ብሰንፍ ቢደክም ቢሰንፍ ላልቶ ብለው ያሉትን ቃል የሚያስታውሳቸው በመሀላቸው ቆመው የነበረ ካህን አለ በዓይን የሚታይ። የመጀመሪያው እሱ ጋር መሄድ፣ ከእሱ ጋር መመካከር በብዙ አይነት ልክ ማለት እሱም እሷም ብቻቸውን ሄደው ማውራት የመጀመሪያው ጉዳይ። ከዛ አብረው ይሄ ትላንትና የገቡትን ቃል ማሰብ ማስታወስ እንዲችሉ የሚያደርግ ነው። ከዛ ያው መምህረ ንስሐው ማለት ለእሷም የሚያደላው ለእሱም የሚያደላበት ምክንያት የለውም። ትዳር ነው፣ አንድ ቤት ነው፣ እግዚአብሔር ነው ያለበት። ስለዚህ ከእሳቸው ጋራ ከመምህረ ንስሐቸው ጋራ በደንብ አድርጎ መገናኘት፣ መሄድ፣ ማውራት በጣም ያስፈልጋል በዚህ ጊዜ ማለት ነው። ልክ የተረበሸ ነገር ሲኖር በጣም ቆንጆ ጓደኛንም ከማውራት በላይ በዙሪያ ያለን እንዲያርጎኝ እንዲህ ብሎኝ ከማለት በላይ፣ ምክንያቱም እኔ ሄጄ ስለ ጓደኞቼ ስለ ሚስቴ ባወራ ጓደኞቼ ለእኔ አድልተው ቢያወሩ እንጂ ለእሷ አድልተው ሊያወሩ የሚችሉ ያው ይኖራሉ፣ ግን ደግሞ አብዛኛው ለእኔ ደግፎ የሚያወራ ነው እና የሚነግረኝም ንግግር ምክሮቹንም እንደው ዝም ብለን በወፍ በረር ምናምን ነገር ብንመለከታቸው በተለይ ደግሞ በዚህ ሰዓት ብዙ ነገር ቀሏል እና በቃ ታዲያ ተይዋ ምን እንደዚህ እየተቋሰልሽ ከምትኖሪ መቼ ነው ግን እሱ እንዲህ የሚል መካሪ በጣም ብዙ ነው ማለት ፊልሙን ጨምሮ ማለት ነው። የምናያቸው ፊልሞች ምናምን እኔ ይቅርታ ከሆኑ ወቅት ጀምሮ መፋታት እንደ ተራ ነገር እየታየ በጣም የተከበረ ተቋም ትልቅ ተቋም እንደ ተራ ከሆነባቸው ነገሮች የምናያቸው ናቸው። የምናየው ፊልም በይው የምንሰማቸው ድራማዎች ምናምን የቱም በቃ እንደ ቀላል ነገር። ስለዚህ ዙሪያ ያለ ሰው የሚመክረኝ ከሱ ካለው ከልማዱ ከሰማው ካደመጠው ትክክለኛውን ምክር የሚመክሩኝ የሃይማኖት አባቶች ናቸው። ትክክለኛውን ነገር ለትዳሬ ውስጥ የሚያስፈልገኝ ነገር የሚመክሩኝ እነሱ ናቸው። ስለዚህ ችግር ተከስቷል፣ አዎ የመጀመሪያው ወደዚያ ነው መሄድ። ብዙ ሰው አላቅም አይልም። በሆነ ጉዳይ ላይ ሀሳብ ስትጠይቅ አላቅም አይልም። ባንቺ ህይወት፣ ባንቺ ኑሮ፣ ባንቺ ትዳር ስንት ዓመት ልጆች ምናምን በወለድሽበት እና የእሱን እይታ ነው የሚሰጥ። ስለዚህ ትክክለኛውን እይታ ለማግኘት ትክክለኛው ምንጭ አባቶች ጋር መሄድ፣ መምህራን ጋር መሄድ፣ የሃይማኖት አባቶች ጋር ሄዶ ማማከር ነው ትልቁ። ከዛ ደግሞ እንዲህ ተቋማት አሉ ማለት ስራዬ ብለው በዚህ ጉዳይ ላይ እየሰሩ ያሉ እንደናንተ ያሉ ተቋማት አሉ። እዛ ጋር ሄዶ በደንብ ትክክለኛውን እይታ ለማየት ትክክለኛውን ነገር ለመመልከት እዛ መምጣት በጣም ያስፈልጋል። እሱ ነው መድኃኒቱ።
የትዳር ሀሳብ ላይ የመጨረሻውን ሀሳብ ላንሳና ለባለትዳሮች ይጠቅማል የምትለውን በህይወት ውስጥ አንተን በትዳር ህይወት ውስጥ የተጠቀምክበት ምክር ካለ እስቲ ለባለትዳሮች።
በጎነትና መተማመን። በቃ ማለት ሁልጊዜ የማይመቹ ነገሮች ይኖራሉ። የማይመቹ ነገሮች በተከሰቱ ቁጥር የትላንትናውን የእሷን እሷ ላንተ ያላትን መልካም ነገር ማሰብ፣ እሱ ላንቺ ትላንትና የነበረውን መልካም ነገር ማሰብ። ያ ከዚያ ከተነሳን አሁን የተከሰተውን ችግሩን የምናየው ከሆነ የተከሰተውን ችግር ብቻ የምንመለከት ከሆነ ችግሩ ችግር ነው የሚወልደው። Okay ችግሩ happen አድርጓል። የሆነ ሊሆን የማይገባው ነገር ሊለው የማይገባው ልትለው የማይገባትን ነገር ምናምን ተናግራ ሊሆን ይችላል። እሺ እሱን ትይዛለች። በጎነት ያለው ሰው የትላንትናውን በመልካምነት በነበረን ጊዜ የነበረውን ፍቅር፣ የነበረውን ክብር፣ የነበራትን ፍቅር እሱን ያስባል። ከዚያ ተነስተሽ ይህንን ስታይ ትክክል አይሆንም፣ በምንም ሚዛን ትክክል አይሆንም። ስለዚህ ወደ መረጋጋቱ ትመጫለች ማለት ምናልባት እሱ የተናገረበት angle ያወራበት ነገር ከዚህ አንጻር ትክክል ስላይደለ ለመረዳት ጥረት ታደርጊያለሽ ማለት ነው። ስለዚህ የመጀመሪያው በጎነት፣ በጎነት ችግሩን ሳይሆን የትላንትናውን ፍቅር ማሰብ እና ብዙ ሰው እንዲህ አይነት ሰው ነው ምናምን አይደለም የነበረው ያኛው ሰው፣ አሁን ግን ችግሩ እየጎላ ነው። ሄደሽ ችግር ላይ ሆነሽ ሄደሽ ስታማክሪ ችግሩን ነው የሚጎላው። ችግሩ በመጉላት ውስጥ ትላንት የነበረውን ፍቅር ትላንት የነበረውን ማንነት እንድትረሽ ያደርጋል። ይሄ ደግሞ በጎነትን ማጣት። ስለዚህ የመጀመሪያው ከሰውየው ከሚስት መልካምነት ከባል መልካምነት መነሳት፣ የተከሰተው ነገር አለ፣ እሱን ይዞ መልካምነቱን የነበረውን አይቶ ከዛ ሚዛን ላይ ማስቀመጥ። በምንም መልኩ ክፉ ሊመዝን አይችልም። እሱ በጭራሽ እንዲህ አይነት ሰው አይደለም ማለት መጥፎ ሊሆን እኮ ይችላል የሆነው ግን በጭራሽ እሱ አይደለችም፣ እሱ አይደለም። ትላንትና ነዋ የነበርንበት የመጣንበት የወጣንበት ያሳለፍናቸው ብዙ ነገሮች አሉ እና ያ ሁሉ ነገር መረሳት የለበትም። ታሞ የተነሳ እንዳይሆን ማለት ነው።
ይሄ በትዳሬ ውስጥ በጣም ከጠቀሙኝ ነገሮች እጅግ በጣም መልካም ሴት ናት። መልካም ሴት ናት እና ሁል ጊዜ ከበጎ ነው የምትነሳው። የማይገባ ነገር እንኳን እኔ አድርጌ የምትነሳው ከመልካም ነገር፣ ከበጎ ነገር ነው የምትነሳው። ከዛ ይህንን ምን አመጣው? መተማመን።
ተዋዶ እንደ መጋባት ተዋውቆ መጋባት ትልቅ ዋጋ አለው። የትዳር ህይወት በሙሉ ፍቃድ የሌላ ሰው የምንሆንበት ግንኙነት ነውና ስለ ትዳር ህይወት አውቆ ወደ ትዳር ህይወት ውስጥ መግባት ደግሞ የትዳር ህይወት ገጽታን በሰፊው ይለውጣል። ለዛም ወደ ትዳር ህይወት ውስጥ መግባት የምትፈልጉ፣ በትዳር ህይወት ውስጥ ያላችሁ፣ እራሳችሁን አንድ ደረጃ ማሻሻል እፈልጋለሁ የምትሉ የትዳር ሐኪም የተሰኘው መጽሐፍ እንድታነቡ ጋብዛለሁ። በ0988 50 70 70 ላይ በመደወል መጽሐፉን የራሱ ያድርጉ።
ብዙ ጊዜ ሰዎች ግብ አያወጡ፣ ማሳካት ለሚፈልጉት ነገር ግብ የላቸውም፣ ግን የህይወታቸውን ጉዞ ሲራመዱ እናያለን እና ግብ ማውጣት ምን ያክል ያስፈልጋል ትላለህ?
ብዙ ሰው ግብ ማውጣትን ምናልባት እቅድ ማስቀመጥ ብሎ ሊሆን ይችላል። እንደዚህ አይነት ልምምድ ሊኖር ይችላል። መስከረም ሲመጣ፣ አዲስ ዓመት ሲመጣ እንደምታውቂው ሁሉ ተማሪ ጎበዝ ነው። አዲስ ዓመት ላይ ሁሉም ሰው ያቅዳል ምናምን፣ ግን በዛው ልክ አይሄድም። አሁን ግብ ማውጣት፣ ማስቀመጥ፣ በዚህ ዓመት እንዲህ ማድረግ፣ እዚህ መድረስ ምናምን የሚል ሰው ማለት ከማውራት ከፍላጎቱ ተነስቶ የሚያወራቸው ነገሮች፣ ይህንን ጉዳይ ግን አእምሮ ያውቀዋል ወይ ነው ትልቁ ጉዳይ። ስለዚህ አእምሮ በሚያውቀው ልክ ግብን ማስቀመጥ በጣም ያስፈልጋል። NLP ይባላል፣ Neuro Linguistic Programming ነው። ያው በግል ስብዕና ኢንዱስትሪ ውስጥ ከሚሰጡ ስልጠናዎች መካከል አንዱ እሱ ነው። አእምሮ በሚገባው ቋንቋ ግብን ማስቀመጥ ነው። ገጥሞሽ ከሆነ ሰዎች እቅድ ያስቀምጣሉ። ከዛ እኔ በቃ ሳቅድ ነው የማይሳካልኝ ብሎ በተደጋጋሚ ብዙ ሰዎች ሲናገሩ እኔም እንደዛ ነው የነበርኩትኝ ወደዚህ ኢንዱስትሪ ከመምጣቴ በፊት። ግን ምንድን ነው የሚያስቆመው ብለን ስንል የማያውቁት ሀገር አይናፍቅም። ህሊናሽ የማያውቀው ነገር በሙሉ አይናፍቀው። አንዴ ወይ ሁለቴ ሶስቴ ምናምን ልታደርጊው ትቻለሽ። ከዛ እሱ አያውቀው፣ ሳያውቀው ሲቀር ቀጥታ መልእክት ነው የማያስተላልፍ። የማይታወቅ ነገር ተጀምሯል ይቆም ይላል። እና መቼ እንዳቆምሽው እንዴት እንዳቆምሽው ምናምን ሳታውቂው ያቆምሻቸው ብዙ ነገሮች አሉ። በጣም የምትፈልጊው ሆኖ ምንድን ነው ምክንያቱ ብለን ስንል አእምሮሽ አያውቀው። ስለዚህ ግብን ማውጣት አእምሮ በሚያውቀው ልክ ምን ያህል ግቤን አእምሮ ያውቀዋል ነው ትልቁ ነገር። እሱ ራሱን የቻለ ቴክኒክ አለው። የተለያዩ ስልጠናዎች አሉ። ሰብዕና ስልጠና ከሚሰጣቸው ነገሮች በጣም በትልቁ ከሚሰጣቸው ነገሮች መካከል አንዱ እሱ ነው። ስለዚህ ግብን አእምሮ በሚያውቀው ልክ ማስቀመጥ የሚፈለገው ቦታ ላይ መድረስ እንድንችል ያደርጋል ብዬ ነው።
በዚህ በዚህ መልኩ ቢያወጡ ግቦችን ሰዎች አይምሯቸው ሊቀበል ይችላል የምትለው ሁሉም ሰው ሊቀበልበት የሚችለው መንገድ አለ?
አእምሮዬ ምን ያክል ግቤን ያውቀዋል? አእምሮ አሁንን ብቻ ነው የሚያውቀው። መጽሐፍም የመዳን ቀን አሁን ነው የሚለው። Conscious mind ሳይሆን subconscious mind ወይም ውስጠ ህሊና አሁንን ብቻ ነው የሚያውቀው። ስለዚህ የምታስቀምጪው እቅድ የምታስቀምጪው ግብ አሁናዊ መሆን አለበት። አእምሮ የነገርሽውን ነው የሚያውቀው። ስለዚህ ለአእምሮሽ ልትነግሪው የሚገባ የምትጽፊውም scripting method ሊሆን ይችላል። እሱን የምታስቀምጪውም አዎንታዊ መሆን አለበት። አባታችን በትምህርት ጉዳይ በጣም ጠንካራ እንድንሆን በተደጋጋሚ ነው የሚናገረው። ነፍሱን ይማር፣ 24 ዓመት ሆኖታል ካለፈ። እና in case እሱ ሲገባ ደብተር ይዘን ካልተገኘን ቁጭ ብሎ በተደጋጋሚ የሚናገረው አንድ ንግግር አለ። ተማር ካልተማርክ ኩሊ ትሆናለህ ይላል። ኩሊ ማለት by the way ተሸካሚ ማለት ነው። እንዲህ ትሆናለህ በተደጋጋሚ የሚናገረው ንግግር ነው እና የምማረው ኩሊ ላለመሆን በተደጋጋሚ የሰማሁትኝ ግን ኩሊነት። ከዛ እሱ ካረፈ በኋላ 2 ዓመት ተሸካሚ ሆኛል።
ሳትፈልግ አይምሮ ውስጥ የተቀመጠው ነገር ነው።
Of course የሚያውቀው የተነገረውን ነው አይደለም የሚል ነገር የለውም። አሁንን ነው የሚያውቀው አእምሮም ብዬ ስልሽ ቆይ ነገ ምናምን ነገር የሚባል ነገር አያውቅም። ለምሳሌ አሁናዊ ማለት ከየት አካባቢ እንደመጣሽ አላውቅም። ትራንስፖርት ውስጥ ስትገቢ ቢሮ እንደደረስሽ ህሊናሽ ጨርሷል አይደል? ተደርጓል ብሎ አምኖ ግን መንገድ ላይ ማለት መጋጨት ሊከሰት ይችላል፣ ሊገለበጥ ይችላል፣ something happen ሊያደርግ ይችላል። እነዛ ሁሉ ሀሳቦች ህሊናሽ ውስጥ የሉም። ቢሮ ገብተሽ ከቢሮ ቀጥሎ ገና እኮ አልደረስሽም፣ ገና ታክሲ ውስጥ ነሽ። ግን አእምሮሽ ምን ብሎታል? ጨርሶታል። የጨረሰውን ነገር ነው የሚያኖርሽ። ስለዚህ አሁንም ግብን በሚመለከት አእምሮሽ እዚህ ጋር እንደጨረሰ ሆኖ ነው መሄድ ያለበት እሱ እስኪያውቀው ድረስ። ይሄ እንግዲህ repetition ነው አንደኛውና በጣም መሰረታዊ ጉዳይ፣ ድግግሞሽ። እየደጋገምሽ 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 ስትነግሪው እዚህ ይጨርሳል። ከዛ በኋላ እዚህ የጨረስሽው ነው የምትኖር። ተስፋ ነው የምታደርጊው። ሰው ተስፋ የቆረጠለት አይደለ? ሁሉ ነገር ተስፋ ነው የምታደርጊው እንደምትደርሽ። ያ ማለት ግን ታክሲ ውስጥ ሳትገቢ ቤት ውስጥ ሆነሽ እደርሳለሁ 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 ስላልሽ የሚመጣ ጉዳይ የለም። አንድ ተግባር ታደርጊያለሽ፣ ታክሲ ውስጥ መግባት የሚል ተግባር። ከዛ መንገዴ ላይ እንደምደርስ ተስፋ አደርጋለሁ።
አምናለሁ። መቼና እንዴት በምን እኔ አላቅም፣ ግን ልሰራው ዛሬ ላደርገው የሚገባኝን እያደረገ እየሰራ ያስቀመጠው ግብ የብዙ ሺህ miles እርምጃ አንድ አይደል የሚባለው? አንድ ማለት ግን ከአንቺ የሚጠበቅ ነው። መጽሐፍም የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን።
እንሰራለን።
መጨረስ የኔ አይደለም፣ የሚያከናውነው እሱ ነው። እንደሚያከናውንልኝ አምናለሁ። አንድ ማለት ግን የኔ ነው ማለት ነው። ስለዚህ ግብ ማስቀመጥ ትልቁ ጉዳይ እሱ ነው ማለት ነው። እንደምደርስ አምኜ ነው የሚሄደው።
እድገት ደግሞ የተለያየ አይነት ደረጃዎች ይኖራቸዋል እና እያደጉ መሆናቸውን ወይም ደግሞ እድገታቸውን በምን መለካት ይችላሉ?
9 ዓመት ተቀጥሬ ሰርቻለሁ ብዬሻለሁኝ። በ applied chemistry ወደ 3 መስሪያ ቤቶች ላይ ምናምን እና በሰዓቱ ለእኔ መለኪያ የነበረው ደሞዜ ነው። እኔ ከምፈልገው ነገር አንጻር በዚያ ልክ ግን አድጌያለሁኝ ወይ ብዬ ስል ጥያቄ ምልክት ነው። እና አንድ 2 ዓመት ሰርቼ ከዛ እወጣለሁ፣ 3 ዓመት ሰርቼ ከዛ እወጣለሁ እያልኩ 9 ዓመት የሄድኩት። እስከዛ ድረስ ተስፋ የማደርጋቸው ቢሆን ብዬ የምላቸው ጉዳዮች ነበሩ። ከግል ስብዕና ኢንዱስትሪ ጋር ከተገናኘሁኝ በኋላ 4ቱ ዓመት ከአንደኛው ዓመት ከ2013 የተሻለ 14 አለኝ፣ ከ14 የተሻለ 15 አለኝ። ምንድን ነው የሆነው ካልሽኝ እዚህ ጋራ የምሰራቸው ጉዳዮች አሉ። ስለዚህ ግቤ የሚፈልገውን ምን ያህል ተግባር ተግብሬያለሁ ብሎ አይቶ ቁጥር ሊሆን ይችላል የሚያስተካክለው፣ ጊዜ ሊሆን ይችላል የሚያስተካክለው፣ እሱን እያስተካከለ milestone ኑን እያየ መሄድ ወደ ግቡ ያደርሰዋል።
ቀጥተኛ ሽያጭ ላይ እንደምትሰራ ነግረኸኛል እና ቀጥተኛ ሽያጭን ለመጀመር ከአንድ ግለሰብ ምን ይጠበቃል ከሚለውን ጀምር ይህንን ሀሳባችን።
በጣም ጥሩ። ሽያጭ ነው የሚሰራው ቀጥተኛ ኢንዱስትሪ ላይ ቀጥተኛ ሽያጭ ነው የምታካሄጀው። ግን ሽያጭ ስታካሂጂ ይሄ እንደተለመደው አይነት ሻጭ አይደለም የምትሆኚው። ማለት ለምሳሌ አሁን የተለመደው marketing ትማሪያለሽ፣ ከዛ sales ማለት sales representative ትሆኛለሽ። በተማርሽው መሰረት የምትሸጪውን ጉዳይ እንደዚህ ነው እንደዚህ ነው እንደዚህ ነው እያልሽ እያስተዋወቅሽ ትሸጫለሽ። ቀጥተኛ ሽያጭ ላይ ሽያጭ ነው እንደዚህ ነው እንደዚህ ነው ብለሽ የምታወሪውን ጉዳይ አንቺ ተጠቅመሽበት proof አድርገሽ ነው የምትሸጪው። ቀጥተኛ ሽያጭ ላይ ለመሳተፍ ምን ያስፈልጋል ብለን ስንል የሚሸጠውን ጉዳይ እሱ መጀመሪያ proof ማድረግ እና የተጠቀመበትን ያወቀው ልዩነቱ እሱ ስለሆነ በሁለቱ መካከል ያለው እኔ የምሸጠው እኔ የተጠቀምኩት እኔ ያገኘሁት የመጀመሪያው ጉዳይ። በዚያ ውስጥ ኢንዱስትሪ የሚፈልገው የቀረበውን product ሊሆን ይችላል፣ service ሊሆን ይችላል፣ ብቻ whatever እንደ ኢንዱስትሪ የቀረበውን ጉዳይ መጀመሪያ አንቺ proof ማድረግ።
ማህበራዊ ሚዲያ ደግሞ በቀጥተኛ ሽያጭ ላይ ምን ያክል ተጽዕኖ አለው? በምን መልኩ ያግዛል?
Actually አሁን ብዙ ሰው network marketing ሲባል የማህበራዊ ሚዲያ ወይም ደግሞ የበይነ መረብ ሽያጭ ምናምን፣ በይነ መረብ ሽያጭ በሙሉ network marketing ማለት አይደለም። Network marketing የተባለለት የቀጥተኛ ሽያጭ የተባለለት ምክንያቱ ምንድን ነው? እኔ እጠቀማለሁ። ከዛ በኋላ እኔ የተጠቀምኩትኝን ጥሩ ነገር መጀመሪያ ለማን ነው የምሰጠው? አጠገቤ ላለ ሰው። በቃ እኔ ባልኩሽኝ አሁን ከግል ስብዕና ጋር ስገናኝ መጀመሪያ የተገናኘሁት እኔ ነኝ። እና የኔ የህይወት ለውጥ ባለቤቴን ምን አግኝተህ ነው እንዲህ እንዲህ አይነት ጉዳዮች አግኝቼ እኮ ነው እሷ መታል። ከዛ በዙሪያ ላሉት ነው መጀመሪያ እኔ የተጠቀምኩትኝን ማግኘት እንዳለባቸው መንገድ። ስለዚህ በትክክል ሰው ያገኘውን ነገር ሰዎች ጋር deliver የሚያደርግበት በተለይ በዚህ ሰዓት ምርጥ ቦታ። እኔ አሁን ለምሳሌ በምሰራው ስራ እዚህ ነው ያለሁትኝ፣ ግን እስራኤል ጋራ ሸጫለሁ። እስራኤል ልጆች አሉ፣ እስራኤል የሚሰሩ ሰዎች አሉ። እሱን የሰጠኝ ማህበራዊ ሚዲያ፣ እኔም የመጣሁት በማህበራዊ ሚዲያ እና ዋጋ ያለው ነገር transfer ማድረግ የሚቻልበት ያለሽን ነገር deliver የምታደርግበት ትልቅ ነገር ነው social media።
በጣም ቆንጆ። ምን አይነት ሽያጮችስ በጣም ውጤታማ ናቸው ብለህ ታምናለህ?
እንግዲህ networking ላይ ብዙ አይነት ነገሮች ይሸጣሉ። Product አለ፣ እንደገና ደግሞ service አለ። እንደየሰው እንደየሻጩ ውጤታማ ያደርጉታል። ውጤታማ የሚያደርገው ግን ሰውየው ነው ብዬ ነው የማምነው። ምን የሚሸጥ ምንም ሰውየው ነው። እኔ ምን ያህል አዎ የተጠቀመበትን መሸጥ ነው። እኔ እየሸጥኩ ያለሁት ግል ስብዕና ነው፣ ያገኘሁትኝ ነው የምሸጠው። Productive አድርጎኛል። አዎ በምን በምን productive አድርጎሃል ማለት ሰዎቹ አብረው ላይሰሩ ይችላሉ። ማለት እሱን እየሰጡ እየሸጡ ምናምን ላይሄዱ ይችላሉ። ግን በተሰማሩበት የስራ ዘርፋቸው ላይ ማንነታቸውን ይዘው ማሳካት የሚፈልጉትን ጉዳይ ትልቁ ጉዳይ እዚህ ጋር ስለሆነ እሱን ማሳካት እንዲችሉ opportunity እየሰጠው። ከዛ ውጪ ሰው ያመነውን የተጠቀመውን ያገኘውን ለማውራት ምንም skill አይጠበቅበትም። By the way ያገኘውን ያልኩሽ የተጠቀመውን ለማውራት ብዙ ወሬኛ መሆን አይጠበቅበትም። Because እውነት ነው።
እውነት ነው የሚናገረው።
መልህቅ በማማከርና በማሰልጠን ረጅም ጉዞን ተጉዞ እነሆ 4 ዓመታትን አስቆጥሯል። በእነዚህ 4 ዓመታት ውስጥም እጅግ በጣም ብዙ በአለመግባባትና በችግር ውስጥ ያሉ ትዳሮችን በመታደግ፣ የዘመሙ ቤቶችን በማቃናት በብዙ ሰዎች ዘንድ ተወዳጅነትን ያገኘ ተቋም ነው። በሚያቀርባቸው የቲክቶክና የዩቲዩብ ቪዲዮዎች እጅግ በጣም ውድ የሆኑ የሀገር ውስጥና የውጭ ሀገር ደንበኞችን አፍርቷል። እናም የአራተኛ ዓመት የምስረታ በዓላችንን ምክንያት በማድረግ ከኛ ጋር በአጋርነትና በቤተሰብነት መስራት ለምትፈልጉ የ15% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ለበለጠ መረጃ በስልክ ቁጥራችን 0977 450 ላይ ደውሉልን።
በዚህ ኢንዱስትሪ ውስጥ ምን ያክል ለውጦችን አይተሃል?
4 ዓመቴ ነው። ብዙ አይነት ለውጦችን አይቻለሁኝ። እኔ ከማንነት አንጻር አወራሻለሁ። Value ን አውቆ ከመኖር አንጻር ቢራ ፋብሪካ ነው የሰራሁት 9 ዓመት። ቢራ ፋብሪካዎች ላይ ያው ለቢራ የሚሆኑ ግብአቶች፣ ኬሚካሎችን deliver፣ after sale service አለኝ። እሱን ነው ሳደርግ የነበርኩትኝ። ብዙ የቢራ አድናቂ ግን አይደለም። በልቼ ማደር ስላለብኝ እየሰራሁ መጥቻለሁ። በዛ ውስጥ በ9 ዓመት ቆይታዬ ከማንነት ጋር ምን value add አድርገሃል ካልሽ፣ I don't ለሀገር የሆነ ነገር add ማድረግ እፈልጋለሁኝ። ያው እሱን ነው add ሳደርግ የነበረው value ነው ወይ እኔ ከማንነቴ ጋር ጭራሽ የማይሄድ የምጋጭባቸው የነበሩ ጉዳዮች ናቸው። በ income ም እዛው ከመጣሁበት አይደለ ራሴን የምለካው። የመጀመሪያ ደሞዜ 3000 ብር ነው የነበረው። ከዛ finally ከ9 ዓመት በኋላ ልወጣ ስል 14,000 ብር የሆነው ደሞዝ። Okay፣ አድጌያለሁ ነው ምለው ነኝ። በምንድን ነው ያደግኩት? በዚህ በ9 ዓመት ውስጥ በምንድን ነው ያደግኩትኝ? ምን ምን ጉዳዮችን አይቻለሁ? ከማንነት አንጻር ከምፈልገው ከመንፈሳዊ ህይወቴ፣ ከመንፈሳዊ አገልግሎት፣ ከማደርገው ጉዳይ ምናምን ነገር ሳየው እዛው በዛው income ኡንም ደግሞ ስመለከተው እኔ ወርዷል እንጂ ከፍ ያለ አላየሁም። 3000፣ 14,000። ከዛሬ 9 ዓመት በፊት 3000 ብር ነበር ደሞዝ። ዳቦ ልግዛበት ብዬ ብል ከዛሬ 9 ዓመት በፊት ዳቦ ስንት ብር? 1 ብር 50 ሳንቲም ምናምን፣ 2005 ምናምን ነው እያወራሁሽ ያለሁት። 2005 ዓመተ ምህረት 50 ሳንቲም፣ 1 ብር ዳቦ ይገዛል። በ1 ብር እንኳን እንግዛ ብለን ብንል 3000 ዳቦ መግዛት እችላለሁ። አሁን ዳቦ ስንት ነው? 10 ብር። 14,000 ብር ስንት ዳቦ ይገዛል? 1400። ስለዚህ ደሞዜ ጨምሯል። በ1600 ወደታች ወርዷል። አሁን ወደዚህ ልምጣል። 2013 ነው ከቀጥተኛ ሽያጭና ከግል ስብዕና ኢንዱስትሪ ጋር የተገናኘሁት። አንድ ዓመት ከ4 ወር ምናምን ያክል ከስራዬ ጋር ጎን ለጎን ነው ስሰራው የነበረው። ከማንነቴ ተገናኝቻለሁ። ማንነቴ ብያልኩሽ ቅድም የነገርኩሽ የህይወት ዓላማዬን ማለት ነው። እና ትልቁ እኔነቴን ይሄንን አእምሮዬን እኔ አሁን ለምፈልገው ጉዳይ ምን መመገብ፣ ምን መስጠት፣ ምን ማድረግ እንዳለብኝ በደንብ አውቄያለሁ። ጎብኝቼው ማላውቀው ጉዳይ፣ ተምሬው ማላውቀው ነገሬ ስለዚህ ጉዳይ አላውቅም። 2013 ጀምሮ ስለዚህ ጉዳይ አሁን አውቃለሁ። ምን ማድረግ፣ ምን መስራት፣ ምን ባደርግ፣ ምን ብሰራበት፣ ምን ብመግበው ምን ሊሰጠኝ እንደሚችል፣ ወደ ምን ሊያመጣኝ እንደሚችል አሁን አውቃለሁ። በሰባቱም የህይወት ዘርፌ ማሳካት ምፈልግ፣ እግዚአብሔር ቢፈቅድ እድሜ ቢሰጠኝ ቢያቆየኝ ማሳካት የምፈልጋቸውን ጉዳዮች በሙሉ ዲዛይን አድርጌ አስቀምጫለሁ። እሰራባቸው የነበሩ መስሪያ ቤቶች፣ ሶስት መስሪያ ቤት ነው የሰራሁት። ሶስቱ መስሪያ ቤቶች vision፣ mission፣ strategy አላቸው። እኔ ለህይወት ያልነበረኝ አለመኖሩ ብቻ ሳይሆን እኔ ጠይቄ አላውቅም። ወደዚህ ከመጣሁኝ በኋላ የህይወት ዓላማዬን አስቀምጫለሁ። ራዕይን አስቀምጫለሁ። የህይወት መርሆቼን አስቀምጫለሁ። ይህ ህንፃ ተሰርቶ ከማለቁ በፊት መጀመሪያ ያለቀው የት ነው? የባለቤቱ አእምሮ ውስጥ አይደል? ከዛ በኋላ የት ላይ ያልቋል? ወረቀት ላይ። ከዛ ወረቀት ላይ architecture ኡ ጨረሰው፣ ሲቪል መሐንዲሱ ደግሞ ወረቀት ላይ ያለውን ወደ physical አመጣው። ወረቀት ላይ ያላለቀ ነገር መሰራት ይችላል? ህንፃ ማለት ከህንፃ የሚበልጥ ማንነት የለንም እኛ። ስለዚህ ወዴት ነው መሄድ የምፈልገው? አቅጣጫ የሆነ የተንጠለጠለ አይነት ህይወት፣ የሆነ ነገር ላይ ብቻ ያተኮረ ህይወት፣ ማህበራዊ ህይወት ላይ የሌለ፣ መንፈሳዊ ህይወት ላይ የሌለ፣ ግን ደግሞ የሆነ ገንዘብ ያለው ሰውዬ፣ እውቀት ያለው ግን ገንዘብ የሌለው፣ ብቻ ብክን ያለ ህይወት፣ እሱን በደንብ አድርጌ ማስቀመጥ እንድችል ሆኛል። የትኛው ልማዴ ወደማልፈልገው ጉዳይ እየወሰደኝ እንደሆነ እሱን ከስንፍና ካልሆነ በስተቀር የትኛው ነገር አሁን እየያዘኝ እንደሆነ አይ ነው። ቀጥተኛ ሽያጭም ከሰው ጋር የምትሰሪው ስራ ነው። Personal development ከሰው ጋር የምትሰሪው ስራ ነው። በቃ አለቀ። በዚህ የተነሳ በጣም ደስተኛ ነኝ።
በጣም ቆንጆ፣ እጅግ በጣም ቆንጆ ቆይታ አድርገናል። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥክ።
ራስህን ብታገኘው ግን ታገባዋለህ። ራስሽን ብታገኘው ግን ታገቢዋለሽ።
እንዲህ ነው የሚለው ብዙ ሰው። እና ለምንድን ነው ከሌላ የምትፈልገው? የራስህን ራስ ጋር መሰራት ያለበትን የድርሻን ስለመወጣት እያሰቡ መስራት በጣም ያስፈልጋል። አልጋ ባልጋ የሆነ መንገድ የለውም፣ ግን መንገዱን አልጋ ባልጋ አደርገዋለሁኝ ብሎ መነሳትን ይፈልጋል። Risk ይኖረዋል። አዎ፣ ማሳካት ወደምትፈልገው ጉዳይ መሄድ ወደምትፈልገው መኖር የምትፈልገውን ትዳር ለመኖር እንዲሁ ዝም ብሎ ግኝት ምጥት የሚባል ነገር የለውም። ስለዚህ risk ኡን ወስዶ ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል። ማለት ወንዝ ነው የተባለው እንጂ ሐይቅ አይደለም። በነገራችን ላይ ወንዝ ማለት ወራጅ ነው። በዚህም አለው ገባሮች አሉት ብዙ ማለት ነው። እና ይሄ የእንትና ይሄ የእንትና ተብሎ የሚለይለት አይደለም፣ አንድ ነው። ስለዚህ አሁን እኔ ያለኝ ሀሳብ ይኖራል፣ እሷ ያላት ሀሳብ ይኖራል። ባይሆንስ የሚባል ነገር የለም። ባይሆንም ወደሚፈለገው ሀሳብ ወደሚፈለገው ነገር መኖር የምንፈልገውን አይነት ነገር ማምጣት ይቻላል። ይሄንን እኔ ወስዳለሁ ኃላፊነቱን ብሎ ማለትና ከፍርሃት ወጥቶ risk ለመውሰድ መኖር የሚፈልጉትን ህይወት ያሰጋኛል። በነገራችን ላይ ከሆነ ጊዜ በኋላ ያለ አያት የሚያድጉ ልጆች የሚበዙ ይመስለኛል። ማለት ብዙ ሰው ቆይ እያለ እያሰበ ነው የሚኖረው። በቃ እየፈራ ነው፣ እንዴት አድርጌ ምናምን ምናምን እያለ ነው። ይሄ በቃ risk መውሰድ መለማመድ በጣም ያስፈልጋል። አንዳንዴ ፍርሃቶቻችንን መፍራት ያስፈልጋል። ለምንድን ነው ግን የምፈራው ማለት በጣም ያስፈልጋል። እነዚህ በዋናነት ማስተላለፍ የምፈልጋቸው ጉዳዮች ናቸው። የመጨረሻው ትልቁ ጉዳይ 100% ለህይወት ኃላፊነትን መውሰድ። በሰማይ የምትጠይቀው በአንተ ስራ፣ የምትጠይቀው በአንቺ ስራ፣ የምትጠይቀው በእኔ ስራ እና እንትና የእናቴ መቀነት ጠለፈኝ እንትን አድርጎ እንትን ተብሎ እንዲህ ቢደረግ እንዲህ ቢሰራ የለም፣ እኔ ነኝ። ስለዚህ እኔ ምን አድርጌያለሁ? እኔ ምን ሰርቻለሁ? ምን ተግብሬያለሁ? የሚጠበቅብኝን ነገር አድርጌያለሁ ወይ? ለእሱ የሚመች ነገር አለኝ እያሉ ለህይወት 100% ኃላፊነትን ወስዶ መኖር በጣም ያስፈልጋል። ቤት ውስጥም ትዳር ውስጥም ስራ ውስጥም አካባቢም ላይ እየተከሰቱ ላሉ ጉዳዮች ኃላፊነት ውሰድ። እኔ ምን contribute እያደረግኩ፣ እኔ ምን እያዋጣሁ ነው፣ እኔ ምን እየሰጠሁ ነው? የምንፈልጋቸው ብዙ ጉዳዮች አሉ። ማለት ጥሩ መሪ ማየት ይፈልጋል፣ ጥሩ ካህን ማየት ይፈልጋል፣ ጥሩ ዳኛ ማየት ይፈልጋል፣ ጥሩ ፖሊስ ማየት ይፈልጋል። መልካም። እኔ ግን ለዚያ ምን እያዋጣሁ፣ የእኔ ልጆች ምን ይመስላል? የእኔ ትዳር ምንድን ነው ይመስለው? ምሳሌ የሚሆን ትዳር ነው ወይ ያለኝ? እኔ የሚገባኝን ነገር contribute እያደረግኩኝ ነው? 100% በህይወት ኃላፊነትን መውሰድ፣ ለየትኛውም ጉዳይ ኃላፊነትን ስንወስድ የሚገባንን የምንችለውን በጎ ነገር እያደረግን ስንሄድ የሚባለው በጎ ነገር በእኔ ህይወት፣ በቤተሰብ ህይወት፣ በአካባቢ፣ በሀገር እያለ ይሄዳል። ቢያንስ ለልጆች የሆነውን ነገር contribute አድርጌ ዘር ስለሆነ እሱን መውሰድ 100% ኃላፊነት መውሰድ ያስፈልጋል ብዬ አምናለሁኝ። ከልብ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። ቆንጆ ቆይታ ነበረን። ከተሞክሮክ ከሀሳብክ ስላጋራ በጣም አመሰግናለሁ።
ተዋዶ እንደ መጋባት ተዋውቆ መጋባት ትልቅ ዋጋ አለው። የትዳር ህይወት በሙሉ ፍቃድ የሌላ ሰው የምንሆንበት ግንኙነት ነውና ስለ ትዳር ህይወት አውቆ ወደ ትዳር ህይወት ውስጥ መግባት ደግሞ የትዳር ህይወት ገጽታን በሰፊው ይለውጣል። ለዛም ወደ ትዳር ህይወት ውስጥ መግባት የምትፈልጉ፣ በትዳር ህይወት ውስጥ ያላችሁ፣ እራሳችሁን አንድ ደረጃ ማሻሻል እፈልጋለሁ የምትሉ የትዳር ሐኪም የተሰኘው መጽሐፍ እንድታነቡ ጋብዛለሁ። በ0988 50 70 70 ላይ በመደወል መጽሐፉን የራሱ ያድርጉ።